ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት ሰላም፣ ፍቅር፣ አንድነት ለእናት ሀገራችን ኢትዮጵያ እያልኩ ለቤት አዲስ ከሆናችሁ share፣ like እያረጋችሁ ቤተሰብ ሆኖ ዛሬም እንደተለመደ በሌላ ቪዲዮ ከች ያለው በአዲስ ማለት ነው፣ በአዲስ ቪዲዮ መጥቻለሁ። እናንታችሁ ብቻ ማበረታቻ ነው ብቻ የሚያስፈልጋችሁ፣ እናንታችሁ የሚጠበቅባችሁ ማበረታታት ብቻ ነው። እና ዛሬ ሚንዚ ያልመጣሁት የዜማ ድራማ ነው። ዜማ ድራማ ክፍል 35 ተለቆልናል፣ ግን 36 እንዲለቀቅልን የዜማ አንድ ሁኔታ እንድታወቅልን like share ያድርጉ ማለት ነው ቤተሰቦች። ምክንያቱም ያው ያዳና አቤል ያው ጅል እንደሆኑ ነው ያሉት ማለት ነው። እድሏ ተጠቅማለች ማለት ነው። እድሏም ደግሞ አሜኒም ደግሞ የራሱን የኔን ካልሆንሽ ደግሞ ምንም የእሱን መሆን የለብሽም፣ እንዴት እንደማጠምደው እኔ ነው የማውቀው እላታል ማለት ነው። ከልብ ውስጥ እሱ ደግሞ እሷ ደግሞ ይህንን ሁሉ ዋጋ የከፈልኩት ለአቤኒ ነው፣ አቤኒ ምንም መሆን የለበትም፣ ምንም መሆን የለበትም ይላሉ ማለት ነው። ያው የአቤኒ ወንድም ነው ደግሞ እነሱ ቤዛ እንዴት ናታና ቤዛን እንዴት እንዳደረጉ የሚያውቀው ማለት ነው። ናታ ሞቷል እያሉ ነው ያሉት ማለት እኔ እጅ በእጅ አይደለም ወንድ ያረኩ እያለ ያለው ማለት ነው። እድሏ ደግሞ ወዳጅ መስላ ጣላት ማለት ነው። አይዳችሁ ሰው ልጅ እኮ እናንታችሁን ቀርቦ ሲጎዳችሁ አታውቁትም የሚባለው ነገር ሁኔት ነው። በዚህ ድራማ እንዴት ትማራባችኋል ማለት ነው ቤተሰብ። እንደተለመደም ያውኑም ያዳናም ለማስወገድ ነው። እሷ ጥሩ ሆነ መልካም ሆነ ኑሃንም የተጠፋፋን እንጂ የት ነሽ ያለሽው? ጠፋን አይደል እንዴ? በጣም እንጂ ተጠፋፋን ትላለች ማለት ነው። እሷ አፏ ቂቤ ሆዷ ጩቤ ናት። ያያችሁ ነው እድሏ ማለት ነው። ብሌን ደግሞ ምስኪን እህቷን ያጣች ናት። ከምንም በኩል በማንም በኩል ያው እህቷ ብትገኝላት አብሯ ብታይላት ነው የምትፈልገው ማለት ነው። አቤንም ደግሞ ከሰውነት ወጥቶ ተራ ሰው ሆኗል ማለት ነው። ምክንያቱም ለዜማ ምንም አልጠቀምኩም፣ ምንም አልሰራውላትም፣ ምንም አላደርኩም እያለ ራሱን እየወቀሳ ይገኛል ማለት ነው። አይ ባካችሁ እኔ አቤንን ጠላሁት ማለት ነው። ምን ትላላችሁ ቤተሰብ? ምክንያቱም እንደዚህም በመሆኑ እኮ ቤዛ ዜማን እኮ አልዳነችም ማለት ነው። እሱ አሁን ጠንቀቅ ብሎ እንደዚህ እነሱ ጉራ ቀኝናቸውን አይተው ቢከታተሉ ነው የተሻለውን መንገድ የተሻለውን እንትኑን የሚይዙት ማለት ነው። ግን እነሱ በጭፍና ነው በመንገድ መንገድ እየተራመዱ የናታን ጓደኛ ሳሙን እናገኛለን ይላል። እሱ እኮ በ system የሚራመድ በስልክ ያን ቀን ራሱ ደርሶበት ነበር። ብሌና እንትን እድሏ ናት። ምንም ወደዚህ ወደዚህ ሳቴ ቀጥ ብላ እንትን ሸፍና መሄድ አለበት ብላ ላጣላ ማለት ነው። ስለዚህ እነሱ ሶስት ሆነው ደግሞ በአንድ በኩል ማለት ነው። ሰው እኮ ዛሬ በማረጃ ነው የምራመደው እንጂ በጭፍን እንደዚህ ተራምዶ አይደለም የሚያገኘው ማለት ነው። ማንንም ነገር ሲያስብ እንዴት ነው የሚያስቡት እነሱ ማለት ነው። አረ ያዳና አቤኒ ጭንቅላታችሁን እኮ ተጠቀሙበት እኮ፣ ዝም ብላችሁ ነው እንዴ ተሸክማችሁ የምትራመዱት? ተጠቀሙበት እኮ፣ አረ ተጠቀሙበት። እና በጣም ያሳዝናል። በነገራችን ላይ በጣም ያሳዝናል። ሰው የራሱን ደስታ ለመፈለግ የሰውን ደስታ መንጠቅ ማለት ነው። አሁን እሷ የሰውን ደስታ ነጥቃ ለራሷ ለማድረግ እውነት መጥፎ ሰሪ ለራሷ አይቀርም። ግን አሁን ደግሞ ኋላ ኋላ ለሱ ተመልሶላታል ማለት ነው ይመስለኛል። እስኪ በክፍል 36 እናያለን ማለት ነው። ምክንያቱም ነገራቶቹ እንቺ የኔ ካልሆንሽ የአቤንን አትሆኝም ብሏል ማለት ነው። ለካ እሱም ይወዳታል ዋና ማለት ነው። እሷን ይወዳታል። ስለሚወደው ነው አብረዋት ይህን ሁሉ ጉድ እየሰራ ያለው ማለት ነው። መቼም ደግሞ ስራው ለሰሪ እሾክ ላጣሪ፣ መጥፎ ሰሪ ስራውን አይቀርም ደግሞ ያገኛል ማለት ነው። ዋጋውን ያገኛል። እንዴት ይሄ ጉዳቸው ቢወጣ እንዴት ደስ እንዳለኝ።
እንደኔ ማን እየተጓጓችሁ ማለት ነው? ይሄ ጉዳችሁ ሚዲያ ላይ እንዲወጣ ማለት ነው። እነሱ ይሄንን ያደረጉት ደግሞ ይሄን ብር ሁሉ መስጣት አንፈል እንትን አንልም፣ በባንክ ለማግባት አንችልም። ምክንያቱም ይሄን ሁሉ በባንክ ካስተላለፍን ችግር አመጣብናል፣ በአካል ማግኘት እንፈልጋለን ትላለች እድሏ ማለት ነው። ግን የአቤል እንትን ወንድሙን ለማስወገድና ሌላ ነገር ሌላ መንገድ ደግሞ እንትን ለማድረግ ነው ይህንን እየተጠቀመችው ያለችው ይህንን እድል ማለት ነው። እሷ ብልጦና ማለት ነው። የኔን አጋጣሚ ተጠቅሜ ይህንን ሰውዬ ማወቅ አለብኝ በአካል እያለች ነው። ምክንያቱም ታስወግዳለቻ። እሱም ደግሞ ይህንን ነገር አንቺ አይደለም የምትወስኝ፣ እኔ ራሴ ብቻ ነው የምወስነው። አንቺ ብር እናንታችሁ ብቻ ያልኳችሁ ብር ማዘጋጀት ብቻ ነው እንጂ እናንታችሁን እኔ በባንክ ላካችሁ ይህንን አደረጋችሁ የምለው እኔ ነኝ እንጂ ይሄ ውሳኔ የእናንታችሁ አይደለም ብለዋል። እውነት ነው። አዎ እነሱ የእነሱን ውሳኔ ተቀብላ መቼም አትራመድም አንተ ማለት ነው። ግን የዜማና በተለይ የዜማን ስቃይዋን መከራዋን እንዲወጣላት ማድረግን በዚህ ቀጥልበት ነው የምለው። እናንታችሁ ደግሞ ተጠቀሙበት፣ በ system ተጠቀሙበት። ወዳጅ መስላ ጠላቷን አብራችሁ አብረን እንፈልጋት አብረን አንቺን ከመጣሽ ይላል ማለት ነው። ያዳንተ ይህንን የመሰላ ጭንቅላት ሸክማ ተጠቀምበት እኮ። ኧረ ተው፣ ኧረ ተው፣ ኧረ ተው። ምንሼ ናችሁ እናንታችሁ እላችኋለሁ። ውድ ቤተሰቦቼ ሰላም፣ ፍቅር፣ አንድነት ልናት ሀገራችንን ኢትዮጵያ እያልኩ ከች ብያለሁ። አላህ ሰላሙን ያምጣልን። ያው ያለንበት ዘመን ላይ ሰው ለሰው ማዘን በቆመበት አሁን እሷ የገዛ ጓደኛዋ ናት፣ ግን የራሷን ደስታ ፈልጋ የጓደኛዋን የገዛ ጓደኛዋን ደስታዋን ነጥቃለች ማለት ነው። ምክንያቱም ለራሷ ለማድረግ አያችሁ፣ ብዙ ጊዜ እናያለን። በተለይ ሴት ጓደኛ ለካ ይቀናል፣ ቅናታም ነው የሚባለው እውነት ነው። እና እውነት አለ ማለት ነው። እነሱ ድራማ ነው የሚሰሩት፣ ግን ብዙ ጊዜ አለ። አንዳንዶቹ ጓደኛዬ ነው ብላችሁ ውዴ ናት ብላችሁ ምስጢራችሁን ካወቃች ያ በቃ ባላችሁ ሊሆን ይችላል፣ ጓደኛ ሊሆን ይችላል። የራሳችሁን ቅርርባችሁን በጣም መልካምነታችሁን እሱ ለእናንታችሁ ያለ ቦታ ካወቀች ማለት ነው ለራሷ ለማድረግ ነው። ድንጋይ ማትፈልጠው ድንጋይ የለም ማለት ማታደርገው ነገር የለም። ምክንያቱም የጓደኛዋን ደስታ ለመንጠቅ ማለት ነው። ግን ይሄ ነገር በጣም ያሳፍራል፣ ያሳፍራል ማለት ነው። አልሙሂም አንድ ጓደኛ ደስተኛ ከሆነች በዛም እንድትቀጥል በዛ ህይወቷ አምሮባት እንድትኖር ስታደርጉ ነው የራሳችሁም ደስታ ደግሞ ይመጣል ማለት ነው። ምክንያቱም በአላህ ሱብሃነሁ ወተዓላ የማንንም ደስታ ማንንም መንጠቅ አያስፈልገውም። አላህ ሱብሃነሁ ወተዓላ የራሳችሁ ያላችሁ የራሳችሁ አላችሁ ማለት ነው። አሁን ይሄ የራሷ ያልሆነ ነው ለመንጠቅ ይሄን ሁሉ ቢሊዮን የምታደርገው ማለት ነው አላዜማ ላይ ማለት ነው። እና ይህ ስራው ለሰሪ ሾክላ ጣሪ መቼም አይቀርለትም። መጥፎ ሰሪ በራሱ ይታሰራል፣ ይታገታል ብዬ ተስፋ አለኝ። ኑሃም ደግሞ በዛ በአሁኑ ጊዜ ኑሃ ደግሞ አብራ ካና ያዳና ከእንትን ነው አብራ እየተራመደች ነው ያለችው ማለት ነው። አብሮነታችኋ እየቀጠለች ነው ያለችው ማለት ነው። ምክንያቱም በዚህን ሰዓት እሷ ማንም የላትም ማለት ነው። ገብቷችኋል? እሷም ያው ለጥቅም ነው። እሷንም ማመን የለባቸውም ማለት ነው። ምክንያቱም ጨርሶ ማመን የለባቸውም። እሷ ራሷ አታምናቸውም። በዚህ ነገር ውስጥ ማሳመን የለባቸውም። እነሱ ሁለታቸው ብቻና ብቻ ቢፈልጉ አማራጭ ነገር ቢያደርጉ ነው የተሻለ ነው ብዬ ነው የማስበው እኔ። ምክንያቱም አሁን እድሏ እንትኑን ለማጋት ነው አሁን አብሮዋ እንትን እያለች ያለችው ማለት ነው። ያዳን ለማገት ከአቤን ለመለያየት ነው እየጣረች ያለችው። መልካም ሆነ ምን ሆነ እየቀረበች ያለችው ማለት ነው።
ኧረ አብሮን ጠፍቶ ይሆናሉ እንጂ እኔም ተገናኝቼ አላቅም፣ እኔም አይቼ አላቅም። አይ ጉድ ትላለች ማለት ነው። ምክንያቱም እሷ መቼም አታምንማ፣ ይህን ነገራቶች የምታደርገውን ነገር አታምንም እላችኋለሁ ቤተሰቦቼ። ግን ይሄ ነገር ምንም ደስ አይልም ማለት ነው። በጣም ያሳፋር የሚያሳፍር ነው እያደረጉት ያሉት ማለት ነው ቤተሰቦቼ። እና እላችኋለሁ የኔ ውዶች የኔ ቅመሞች፣ ግን በጣም ያሳዝናል የነዜማ ነገር ማለት ነው። በጣም ያሳዝናል። ልብ ይነካል። ያላሰበችው ነገር ነው የገጠማች ማለት ነው። አንጎራጋሪዋን አገኛለሁ ብላ ጋግታ ወጣ። ያው ደግሞ ያላሰበችው ነገር ግጥም ብሏት በጣም አሳሳቢ ሁኔታ ህይወቷ እንደ ልጅ ተመቃቅሏል ማለት ነው። ምክንያቱም ባላሰባቸው መንገድ ማለት ነው። እና በመሀል አቃረጥኩት። ያው መቼም የመዳም ቅመም ነገር ያው ሙሉ አይሆንም ማለት ነው ታውቃላችሁ። እና እላችኋለሁ ቤተሰቦቼ አቃረጥኩት በመሀል ግን የዜማ ሁነቱ እንዲወጣ ነው የምፈልገው። ሁላችሁም ደግሞ ቤቴን like እያረጋችሁ share እያረጋችሁ አበረታቱ። ምክንያቱም በዚህን ጊዜ እያያችሁ አይደለም፣ share አድርጉ እስኪ ቤተሰብ፣ ቅንነት ለራስ ነው ማለት ነው። እስኪ አበረታቱኝ እላችኋለሁ። እናት ኢትዮጵያንም ደግሞ አሳያችኋለሁ በቅርቡ ማለት ነው ኢንሻአላህ። የናፈቃችሁ ደጋው ቆላውንም አሳያችኋለሁ፣ ታያላችሁ። ሀገራችንም ኢትዮጵያ የናፈቃችኋላችሁ ማሻአላህ ተባረከላ እናሳያለን። እናንታችሁ ብቻ like share ያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ ቤተሰብ የኔ ማሮች፣ በጣም የምወዳችሁ የማከብራችሁ ማለት ነው። እና የዜማ ሁኔታ ሊወጣ ነው የሚፈልገው። ሁላችሁም እስኪ የዜማ ሁኔታ ይውጣ የምትሉት በ comment አበረታቱኝ። Like አድርጉ፣ share አድርጉ። ቅንነት ብቻ ነው የሚያስፈልገው ለዚህ ነገር እኮ ብቻ like comment ባሲሁም ሰዓት ከሌላችሁ ብቻ ቪዲዮን ከፍታችሁ like አድርጉ። ቪዲዮን ከፍታችሁ like፣ subscribe ብቻ በቃ። እንኳን comment አድርጉልኝ ብዬ አላስቸግራችሁም። ምክንያቱም ሀሳብ አስተያየታችሁን ቢሰጡ ደግሞ እቀበላለሁ። እህቶቼ፣ ባልደረቦቼ፣ ፍቅሮቼ፣ ጓደኞቼ አላለችም አቢባ እና ስለዚህ ባልደረቦቼ ላለው ቤተሰብ ሰላማችሁ ይብዛ በያላችሁበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።